ዓለም አቀፍ የእጅ መታጠብ ቀን አስመልክቶ በደቡብ ክልል እኔ እጄን በአግባቡ እታጠባለሁ ሕይወት አድናለሁ በሚል መሪ ቃል በጌዲዮ ዞን ወናጎ ወረዳ በቡሌ ቡቂሳ የመጀመሪያ ደረጃ ትምህርት ቤት በደማቅ ስነ ስርዓት ተከብረዋል። በፕሮግራሙ ላይም የክልሉ ጤና ቢሮ ምክትል ኃላፊ አቶ መናም መኩሪያ ተገኝተው የዓለም አቀፍ እጅ መታጠብ ቀን በማስመልከት ለታዳሚዎችና ለተማሪዎች ከእጅ ንጽህና አለመጠበቅ ከሚመጡ ተላላፊ በሽታዎች ራሳችን መጠበቅ አለብን ብለዋል።
ተማሪዎች እጅን በአግባቡ የማይታጠቡ ከሆነ በተለያዩ በሽታዎች ይጋለጣሉ። በተለይም የተቅማጥ በሽታ፣ የመተንፈሻ አካላት በሽታ ላይ ይጋለጣሉ። ይሄ ሲሆን ተማሪዎች ከትምህርት ቤት ይቀራሉ። በተለያዩ በሽታዎች ሲጋለጡ የመቅረት ብቻም ሳይሆን አእምሮአቸው በተለያየ ነገር ይጎዳና ወደሚፈለግበት አገርን ወደ መረከብ፣ ቤተሰብን ወደ መጥቀም የተለያዩ የሚጠበቅባቸው ውጤታማ እንዳይሆኑ ያደርጋል።
ይህ የእጅ መታጠብን ቀን ስናከብር እጃችንን የምንታጠብበትን ወሳኝ የሚባሉ ወቅቶችን ማወቅ አስፈላጊ ስለመሆኑ ነው የክልሉ ምክትል የጤና ቢሮ ኃላፊ ያሳሰቡት።
እጅ የምንታጠብበት ጊዜ ወሳኝ ጊዜ የሚባሉ ነገሮች አሉ፣ በደንብ መያዝ ያለበት። አንደኛው ምግብ ከመሰራት በፊት እጅ መታጠብ ያስፈልጋል። ምግብን ስንበላ በአግባቡ እጅን በውሃና በሳሙና ልንታጠብ ይገባል። እንደዚሁም ከመጸዳጃ መልስ እጅን መታጠብ ያስፈልጋል። ሕፃናትን ስናጠባ እናቶች እጃቸውን በውሃና በሳሙና ሊታጠቡ ይገባል። እንደዚሁም እጅን በጀርም ሊያስይዝ በሚችሉ ነገሮች ስንነካካ ሁልጊዜም እጅን በሳሙናና በውሃ በአግባቡ መታጠብ ያስፈልጋል።
የጌዲዮ ዞን ዋና አስተዳዳሪ አቶ ሽፈራው ቦጋለ የዘንድሮ የእጅ መታጠብ ቀን አስመልክቶ እየተከበረ የሚገኘው በዓል ከሌላ ጊዜ እንደሚለይ ተናግሮ በቀጣዩ ይህ ተግባር ባህል ሆኖ ሊቀጥል ይገባልም ብለዋል።
በዘንድሮ ዓመት ባህላችን ራሱ የእጅ መታጠብ ባህል ከወትሮ በጣም የተለየበትና በጣም የተሻሻለበት፣ እንደዚሁም በህብረተሰቡም ዘንድ ከትንሽ እስከ ትልቅ ትልቅ ግንዛቤ ለውጥ የተገኘበት ዓመት ነው።
አቶ ሽፈራው አያይዞም የዛሬው በዓል ሲከበር የነገ ሀገር ተረካቢ ታዳጊዎች ባሉበት በመከበሩ በቀጣዩ ጊዜያት የበለጠ ተጠናክሮ ሊቀጥል እንደሚችል ነው የገለጹት።
የመጪው ሀገር ተረካቢ ህጻናት ባሉበት መከበሩ ይሄ ልምድ በቀጣይ ትውልድ ላይ የራሱን ተጽዕኖ አድርጎ የኮሮናም ካለፈ በኋላ እጅ መታጠብ ንጽህና መጠበቅ ባህላችን የበለጠ እያደገ እንዲሄድ የሚያደርግ ከመሆኑ አንጻር ለየት ባለ ሁኔታ በዓሉን የምናከብርበት ሁኔታ ነው የሚታየኝ።
የክልሉ ትምህርት ቢሮ ተወካይ አቶ ገለቦ ጎለቶም ዓለም አቀፍ የእጅ መታጠብን ቀን በሁሉም ትምህርት ቤቶች ባህል ሆኖ ሊቀጥል እንደሚገባ ነው የተናገሩት።
እንደ ባህል ይዘን በሁሉም ትምህርት ቤቶች የምናስቀጥል ይሆናል። በለ ቡቂሳ መጀመሪያ ደረጃ ትምህርት ቤት ጀምረን ወናጎን አካለን የደቡብ ክልል ውስጥ ያሉት 6541 ትምህርት ቤቶችን በሙሉ ውስጥ ይህን ያክል ታሪካዊ ስራ ከሰራን በሀገራችንም ብሎም በክልላችን ኮሮና ታሪክ ይሆናል የሚል እምነት አለን።
በበዓሉ ላይ የተገኙ ተማሪዎችም የእጅ መታጠብ ቀንን አስመልክቶ ጥንቃቄ ሊያደርጉ እንደሚገባ ነው የገለጹት።
ኮሮና ቫይረስ እንግዲህ ተማሪ ትንሽ ትልቁን ስለማይለይ ሁልጊዜም እዚህ ትምህርት እየተሰጠ ነው እና ስንገባም በአልኮል እጃችንን እየታጠብን በሳሙናም ቢሆን በሌለ ከሌለ የሌላቸውን ደግሞ ለሌላቸው ደግሞ እየሰጠን እንዲህ ያልን ነው እየተማርን መጣ ነው።
ትምህርት የተከፈተው ከኮሮና በኋላ ከመሆኑም አንጻር ያው መንግስት እንድንታጠብ እጃችንን እንድንታጠብ ብዙ መመሪያዎችንና ግንዛቤዎችን እየሰጠ ነው። እኛ ደግሞ እጃችንን በአግባቡ መታጠብ አለብን።